በቀላሉ ራሳችሁን manage ለማድረግ፣ life ኣችሁን manage ለማድረግ ወይ ደግሞ goal ኣችሁን ወይ ፕሮጀክታችሁን even if ደግሞ አምናችሁት ቢዝነሳችሁን manage የምታደርጉበት፣ እነዚህ ሁሉን በአንድ platform የምታገኙበት። እኔ ደግሞ ከዚህ በፊት ስሞክረው ለምሳሌ to-do list፣ planning፣ የተለያዩ calendar ኦች፣ የ meeting ኡን በተለያዩ በተለያዩ platform ኦች ስንሰራበት የነበረው፣ አሁን ግን እነዚህ ሁሉ ነገር በአንድ platform ይዞልን የመጣው Notion ይባላል። So በዛሬው ቪዲዮ Notion እንዴት ነው የምንጠቀመው፣ Notion ምንድን ነው የሚለውን በደንብ እናያለን። So Notion ስትጠቀሙ ግን ለምንም መጠቀም ትችላላችሁ። So organizer መሆን ትችላላችሁ። Organize ማድረግ የምትፈልጉ ሰዎች ለግላችሁ ለ life ኣችሁ መጠቀም ትችላላችሁ። ወይ ደግሞ ለትምህርት ቤት መጠቀም ትችላላችሁ። ለ business ኣችሁ content create የምታደርጉ ከሆነ ለምትፈልጉት ነገር መጠቀም ትችላላችሁ። ይህ ሁሉ ነገር ግን የምትጠቀሙት በነፃ ነው ማለት ነው። So እንዴት እንደሆነ በዚህ ቪዲዮ በደንብ እናየዋለን። So ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ሰላም ጤና ይስጥልን። ናቲ ተፈሪ እባላለሁ። በዚህ ቻናል ላይ ጠቃሚ አሪፍ የሆኑ ሀሳቦችን እናነሳለን። እንደዚህ አይነት አሪፍ አሪፍ ነገሮችን ቁም ነገር የምትፈልጉ ከሆነ ይህን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። በዛሬው ቪዲዮ የምናየው አጠቃላይ Notion ሲጀመር ምን ማለት ነው፣ ምንድን ነው Notion የሚለውን እናያለን። Notion ደግሞ እንዴት ነው የሚሰራው፣ organize ለማድረግ ለተለያዩ ነገር እንጠቀማለን ሲባልም ሰምተን ሊሆን ይችላል። ግን እንዴት ነው የሚሰራው እያሳየኋችሁ አንድ በአንድ እናየዋለን። ከዛ ውጭ ደግሞ ጀማሪ ዛሬ የምትጀምሩ ሊሆን ይችላሉ። ከዚህ በፊት የተወሰነ እውቀት ሊኖራችሁ ይችላሉ። ለሁላችሁም life ኣችሁ ሊሆን ይችላል፣ ስራችሁ ላይ ሊሆን ይችላል። Organized መሆን የምትፈልጉ ቢዝነሳችሁ ላይም የትኛውም ላይም እንዴት መጠቀም እንደምትችሉ በዚህ ቪዲዮ በደንብ አድርጌ አሳያችኋለሁ ማለት ነው። Notion ምንድን ነው ከሚለው እንጀምር። So Notion ማለት የተለያየ ቦታ ስንሰማው Notion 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 ላይ ነው እንደዚህ የምሰራው፣ Notion ነው የምጠቀመው ሲባል እንሰማለን። Notion በአጠቃላይ ሲጀመር ምንድን ነው? Notion ስንል workspace ነው። Notion ማለት workspace ነው። Workspace ብቻ ሳይሆን ሁሉም ደግሞ በአንድ የያዘ workspace ነው ማለት ነው። ያ ማለት ምንሰራበት ቦታ ነው። ስንሰራ ግን የሆነ ነገር ከዛ platform ወጥተን የ calendar ፍለጋ ሌላ calendar ምናምን ብለን አንሄድም። የሆነ ነገር manage ለማድረግ ሌላ ቦታ አንሄድም። ሁሉን ነገር የያዘ አንድ platform ነው ማለት ነው። ስለዚህ all in one የሆነ workspace ነው። ስለዚህ Notion ላይ ስትሰሩ እናንተ የሆነ ነገር ፍለጋ notepad መክፈት አይጠበቅባችሁም። የሆነ ነገር ለመጻፍ calendar ለመክፈት እዛ መሄድ አይጠበቅባችሁም። በአንድ ላይ Notion ላይ ሁሉን ነገር organize ማድረግ ትችላላችሁ ማለት ነው። So ለምሳሌ መጻፍ ከፈለጋችሁ እዛው ላይ መጻፍ ትችላላችሁ። ፕላን ማድረግ ከፈለጋችሁ እዛው ላይ ፕላን ማድረግ ትችላላችሁ። Manage ማድረግ ከፈለጋችሁ ደግሞ የተለያዩ ፕሮጀክቶችን manage እንድታደርጉና ከዛ በተጨማሪ ደግሞ organized እንድታደርጉ ያግዛችኋል ማለት ነው። So ይሄ ደግሞ note ኦች፣ database ን፣ task ኦችን፣ calendar ኦችን ሁሉን ነገር የያዘ clean የሆነ እና ለጀማሪም ለተለያየም ሰውም በጣም ቀላል የሆነ platform ነው ማለት ነው። ስለዚህ Notion ማለት በአጭር ቋንቋ workspace ነው። Workspace ደግሞ ስንል ሁሉንም በአንድ የያዘ all in one የሆነ workspace ነው ማለት ነው። አሁን ደግሞ የምናየው Notion ን ማን ሊጠቀሙ ይችላል? ማን ቢጠቀመው አሪፍ ነው? እነማን ቢጠቀሙት? ሁሉም ሰው ይጠቀመዋል ወይስ specific የሆነ ተቋም፣ ትላልቅ ድርጅቶች ነው የሚለውን እንለይ። So ተማሪዎች ከሆናችሁ ተማሪዎች ይህንን Notion መጠቀም ይችላሉ። So እንዴት ነው መጠቀም የሚችሉት? ምን ምን ሊሰሩበት ይችላሉ የሚለውን ትንሽ mention እናድርግ። So ለምሳሌ ጥናት ላይ study plan ፕሮግራም ለማውጣት በፊት የምናደርገው ወረቀት ላይ ምናምን ለጥፈን እንደዚህ ማክሰኞ እንደዚህ ይጠራ ምናምን ብለን ምንለጥፈው አለ አይደለ? So አሁን እሱን digitalize በሆነ መንገድ እዛው ላይ በዚህ ቀን እንደዚህ እንደዚህ አጠናለሁ፣ እንደዚህ እንደዚህ እረፍታለሁ፣ እንደዚህ assignment እንሰራለሁ የሚለውን ምን ማድረግ እንችላለን? ፕላን ማድረግ እንችላለን ማለት ነው። ከዛ በተጨማሪ ደግሞ so እያጠናን note ካስፈለገን እዛው ላይ note ኡን መያዝ እንችላለን። Note መያዝ እንችላለን። ከዛ ውጭ ደግሞ assignment ካለብን so assignment የምንሰራው ነው እዛው ጋር organize ማድረግ እንችላለን። So ደስ የሚለው ደግሞ ለተማሪ ሲሆን አሁን ተማሪዎች ወረቀት ላይ ምናምን ሲጽፉ በቀይ በ marker ምናምን እያሰመሩ mention ለማስታወስ ምናምን የሚፈልጉትን ነገር እንደዚህ ያደርጋሉ። እሱ still እዛ ላይ አለ ማለት ነው። የምትፈልጉትን ነገር ማስታወስ የምትፈልጉበትን ነገር ምን ማድረግ ትችላላችሁ? በቀለም በተለያዩ color ኦች emoji icon ኦች የጨምራችሁ more attract እንዲያደርጋችሁ ስታጠኑ በቃ እንድታስታውሱ በደንብ አድርጎ ያግዛችኋል ማለት ነው። ከዛ በተጨማሪ ደግሞ freelancer ኦች ማን መጠቀም ይችላል ካለን freelancer ኦች መጠቀም ይችላሉ Notion ን። So freelancers እንዴት ነው የሚጠቀመው? ለምን ይጠቀመዋል? ምን አይነት purpose ሊሰራበት ካልን አንደኛው Client ኦችን track ለማድረግ። So freelancer ሲሆን ሶስት አራት ስራዎች ከሶስት አራት ድርጅቶች፣ ተቋማት፣ ግለሰብ ከተለያዩ ሰዎች ጋር ይሰራል። So ግን ምን መደረግ አለበት? Track መደረግ አለበት። የእነሱ ፕሮጀክት ምን ምንድን ነው፣ የዚህኛው ድርጅት ምን ምንድን ነው የሚለውን ነገር፣ ማን ምንድን ነው መሰራት ያለበት፣ መች ነው ሰርተን ማስረከብ ያለብን የሚለውን ሙሉ ነገር track ማድረግ የሚችልበት more አሪፍ ይሆናል ማለት ነው። ከዛ በተጨማሪ ደግሞ ራሱን እንደ portfolio መጠቀም ይችላል። So portfolio ዎችን አዘጋጅቶ እንደ portfolio showcase ማሳየት ይችላል። So እንደዚህ እንደሰር ይችላለሁ። So ይኸው እንትኔ profile ኤ portfolio ብሎ እዛው ላይም እንደ portfolio ማዘጋጀት ይችላል ማለት ነው። ከዛ በተጨማሪ ደግሞ invoice ኡን እዛው ላይ ምን ማድረግ ይችላል? Track ማድረግ ይችላል። So የተለያዩ invoice ደረሰኞች ሊሆኑ ይችላሉ፣ financial track ም ጭምር። So ስንት ወጣ፣ ስንት ገባ፣ ምን አደረግኩ የሚለውን ነገር እዛው ላይ መቆጣጠርና check ማድረግ፣ መያዝ፣ ማወቅ ይቻላል ማለት ነው። ከዛ በተጨማሪ ደግሞ ሌላስ ማን? እኛ ሁለት ሶስት አራት ነን፣ አምስት ነን፣ ብዙ ነን። ለግለሰብ ነው አሁን የጠቀስነው። ተማሪ አንድ ሰው ነው። አንድ ሰው አንዳንድ ሰው ሊጠቀሙ ይችላል። Freelancer ም ግለሰቦች ሊሆኑ ይችላሉ። Team ሲሆንስ እንዴት ነው? እነዚህ ሰዎችስ መስራት ይችላሉ? እንደ team ከሆነ Notion ን መጠቀም እንችላለን ወይ ካለን አዎ መጠቀም እንችላለን። So ግን እንዴት ነው መጠቀም የምንችለው የሚለውን እናወራበት። So project dashboard አለው። ያ ማለት አሁን እኛ ስንጠቀመው በእኛ example ልስጣችሁ። Editor አለን፣ የተለያየ ካሜራ አለን፣ script write የሚደረግ አለ፣ ግራፊክስ የሚሰራ አለ፣ code programming team አለ፣ የተለያየ team ኦች አሉ። So ያ team task ኡ አንድ ሰው ምንድን ነው የሚሰራው? የእሱ የሳምንት እንትን ይቀመጥለታል። በደንብ አድርጎ ምን መሆን ይችላል? Team ኡ manage መሆን ይችላል። ማን ምን እየሰራ ነው፣ ምን ጋር ምን አለ፣ ምን እንትን አለን የሚለውን analytics ሁሉም ነገር ምን ማድረግ እንችላለን? Dashboard ላይ መቀመጥ ይችላል። So task board ም ሲጨመር ስላለው ማለት ነው። ይህንን የሚያግዘን ራሱ task ሲሆን ደግሞ specific፣ so cameraman ኡ ምን ምን መቀረጽ እንዳለበት ያውቃል። So script writer ኡ ስለምን ስለምን እያወጣ እንደሆነ የተለያዩ ነገሮች። Meeting ም ሲኖርብን ምን ይደረጋል? Meeting note ኦችም ይያዛል። So በዚህ ቀን meeting እንትን መኖር አለበት ተብሎ ምን ይደረጋል? Schedule ይደረጋል ማለት ነው። So ከዛ በተጨማሪ ደግሞ content creator ከሆናችሁ፣ so content create እናደርጋለን። So እሱን ለምን መጠቀም እንችላለን ካላችሁ፣ content create ስታደርጉ content ኣችሁ ምን መሆን አለበት? Calendar መሆን አለበት አይደለ? የምትለቁት በሳምንት ሁለቴ ሶስቴ ሊሆን ይችላል። So backlog ላይ ያዘጋጃችሁት ቪዲዮ ካለ፣ backlog ላይ የተዘጋጀ ቪዲዮ፣ የተለያየ ነገር ፋይሎች ካላችሁ እሱን calendar ማድረግ ትችላላችሁ። መች ምን ልልቀቅ፣ እንዴት እንዴት ልልቀቅ የሚለውን ነገር ማስተካከል እና organized የሆነ ነገር ማግኘት ትችላላችሁ። ከዛ በተጨማሪ ደግሞ በተለይ content creator ላይ idea ነው። እንደ ባንክ idea ችሁ የምታስቀምጡበት እዚሁ Notion ላይ ነው። ያን ስል እንዴት ነው? የሆነ ሰዓት ላይ ሀሳብ ይመጣብናል። ሀሳብ ይመጣል ይሄዳል አይደለ? ሀሳብ ከመጣችሁ በኋላ ሳትረሱ ምን ማድረግ ትችላላችሁ? እዛ ላይ ማስቀመጥ ትችላላችሁ። ቀጣይ ምን ይሰራ፣ እንደዚህ ይሰራ እያለን idea part ከተን ምን ማድረግ እንችላለን? Idea ዎቻችንን list ማድረግ እንችላለን። ከዛ በተጨማሪ ደግሞ goal ኣችንን፣ so ከዚህ እስከዚህ እንደዚህ አይነት ማሳካት አለብኝ፣ so ከዚህ እስከዚህ እንደዚህ follower መጨመር አለብኝ፣ ጎል፣ ለዛ ጎል ደግሞ ምን ማድረግ አለብኝ፣ እነዚህ እነዚህን idea ዎችን content create ማድረግ አለብኝ፣ schedule ማድረግ አለብኝ የሚለውን መስራት እንችላለን። ከዛ በተጨማሪ ደግሞ what if እኔ ግለሰብ ነኝ፣ so ተማሪም አይደለሁም፣ freelancer ም አይደለሁም፣ እንትን አይደለሁም፣ ግን ለሆነ ቦታ እሰራለሁ። ግን life ኤን እንዴት ነው schedule ማድረግ የምችለው? ለ life ኤ ለራሴ መጠቀም እችላለሁ። So ጠዋት የምነሳውን routine ኤን፣ ምሳ ሰዓት የምሰራውን ምናምን ምናምን ያለኝን ነገር schedule ማድረግ እችላለሁ ካልን ያም ሰው ምን ማድረግ ይችላል? መጠቀም ይችላል። ግዴታ እዚህ ዘርፍ ላይ ያለ የሚሰራ ሰው መሆን አይጠበቅበትም ማለት ነው። ለግሉም life ምን ማድረግ ይችላል? መጠቀም ይችላል ማለት ነው። ስለዚህ so ጠዋት እስከዚህ እንደዚህ ያለኝ፣ so እንደዚህ ያለኝ፣ የምንረሳው ነገር ካለ ደግሞ እዛ ላይ እየጻፍን የ remind እንዲያደርገን የተለያዩ ነገር እያደረግን መስራት እንችላለን ማለት ነው። አሁን የምናደርገው ማንኛውም browser ሊሆን ይችላል፣ PC ያችን ላይ፣ tab ኣችን ላይ የምንጠቀመው፣ የስልካችን ላይ፣ እዛ ላይ ገብተን ምን እናደርጋለን? Notion ብለን search እናደርጋለን። ወይ ደግሞ እኔ PC የለኝም በስልኬ ነው የምጠቀመው ካልንም በስልኩ ያለም ሰው ምን ማድረግ ይችላል? እዛው ስልኩ ያለ browser ላይ ገብቶ Notion ብሎ search ማድረግ ይችላል። ካልሆነ ደግሞ Play Store ላይ ወይ ደግሞ Apple Store ላይ ምን ማድረግ እንችላለን? Notion ብለን download app ኡን ማድረግ እንችላለን ማለት ነው። So አሁን ለምሳሌ Notion ብዬ እንትን ልበል። Notion ብዬ search ሳደርግ እንደምታዩት Notion አንደኛ ላይ ይመጣልኛል ማለት ነው። So የመጣልኝን ምን አድርገዋለሁ? So link ኡን እዚህ ያለችዋን እጫናታለሁ። So ስጫነው ያለው interface ይህንን ይመስላል። እዚህ ጋር እንደምታዩት AI workspace ይለናል። ከዛ በኋላ ደግሞ በ email ኣችሁ continue እናድርገው፣ በዚሁ register እናድርግ ይለናል። Tutorial እንድናየው ስለሆነ ይህን ትተን step by step ራሳችን እንሄዳለን። እዚህ ጋር ደግሞ trusted በማን እንደሆነ፣ ምን አይነት ምን አይነት company ዎች ይህን Notion እንደሚጠቀሙት፣ OpenAI ይጠቀመዋል፣ Figma ይጠቀመዋል፣ እንደምታዩት Nvidia፣ ትላልቅ የሚባሉት ድርጅቶች trust አድርገው ምን ያደርጉታል? ይህንን platform እየተጠቀሙት ነው። እናንተ ብትጠቀሙት more አሪፍ ትሆናላችሁ። ያ ማለት ትላልቅ OpenAI የሚባለው እነ ChatGPT ዎች፣ Figma UI UX design የሚደረግበት፣ Nvidia የ graphics እንትን የሚያደርጉ ድርጅቶች ናቸው። ስለዚህ more ትላልቅ ድርጅቶች የሚጠቀሙታል የሚለውን more እያሳወቅን ነው። ከዛ በተጨማሪ ደግሞ ምን አይነት space እንዳለው፣ ሲሰራ ምን አይነት እንደሆነ እዚህ ያሳያል። ለምሳሌ example አስቀምጦ roadmap ብሎ planning ሲደረግ፣ building ሲደረግ፣ complete ሲደረግ ያለው status ኦች እንዴት manage እንደሚደረግ ምናምን ሰው የተጠቀሙትን screenshot መልክ እያሳየን ነው ማለት ነው። ስለዚህ አሁን እዚህ ጋር ደግሞ more productivity መሆን ከፈለጋችሁ፣ so አሁን እዚህ ጋር ከ Google Doc ወደ ሌላ ወደ ሌላ ወደ ሌላ እየሄዳችሁ ጊዜያችሁን ከምታባክኑ Notion ላይ ከመጣችሁ የሁሉ ነገር በአንዴ ታገኙታላችሁ የሚለውን ነገር እያሳየን ነው ማለት ነው። የ marketing technique ኣቸው። So ከዛ በተጨማሪ ደግሞ እንደዚህ በቪዲዮ የተለያዩ description ኖች አሉ። እዚህ ጋር ደግሞ Notion Mail የሚለው አለ። Notion Mail ማለት አሁን አዲስ የመጣችሁ ኢሜል አለን አይደል? ሁላችንም Gmail email app ኧ ራሱ አለች ስልካችን ላይ። እንደዛ ሁሉ አሁን ምን መጥቷል? Notion Mail መጥቷል። እንደዚህ አይነቶችንም አዳዲስ update ኦች ሲኖሩ design system፣ Notion calendar ኡን እንደዚሁ ያሳየናል ማለት ነው። So አሁን ምንድነው የምናደርገው? Register ለማድረግ account ልንከፍት ነው። ስለዚህ get Notion free የሚለውን እንጫናለን። ወይ እዚች ጋር ወይ አናቱ ላይ ያለችዋል። So ምናደርጋለን? Get Notion free የምትለዋን አንድ እጫናለሁ። So ከዛ load አድርጎ ምን ያደርግልኛል? ይከፍትልኛል ማለት ነው። ሲከፍት እዚህ ጋር እንደምታዩት በምንድን ነው account ን create ማድረግ የምትፈልገው ብሎ ያመጣልኛል። ያ ማለት continue with Google፣ በ Google ኣችሁ ነው፣ በ Apple ናችሁ፣ Microsoft passkey እያለ እንደዚህ ይጠይቀናል። ወይ ደግሞ email address አስገቡ ይለናል። ስለዚህ email address በ email ኣችን እንዲከፍትልን continue with Google እንለዋለን ማለት ነው። So continue with Google ስለው እንደዚህ ያደርግና email ኤን search አድርጎ ያመጣል። So ይሄኛውን ኢሜይል እመርጥለታለሁ። So ይሄኛውን ከመረጥኩለት በኋላ ይሄኛውን ኢሜይልክ ብሎ confirm ለማድረግ፣ confirm የምናደርግ ከሆነ continue እንለዋለን። So እንዲቀጥል በዚህኛው ኢሜይል ስለመረጥንለት so load አድርጎ ምን ያደርጋል? Join ያደርጋል ማለት ነው። ስለዚህ getting set up ይላል። So አሁን ይህንን Notion account ለምንድን ነው የምትፈልጉት? የመጣችሁት ለምን ለመክፈት ነው ብሎ ነው አሁን እዚህ ጋር የሚጠይቀን። ምክንያቱም ከእናንተ መረጃ ስለሚፈልግ ለስራ ነው፣ ለ personal life ኣችሁ ነው፣ ለ school ነው የሚለውን ማወቅ ይፈልጋል። So ውስጥ ስገቡ ከእናንተ ጋር fit የሚያደርገውን interface display እንዲያደርግላችሁ ማለት ነው። So አሁን ለ work ከሆነ track project የምታደርጉ ከሆነ፣ company goal፣ meeting note ኦች የተለያዩ የምትሰሩ ከ work ጋር የሚሆን። ከዛ ውጭ ደግሞ for personal life ከሆነ የሆነ ነገሮች write ማድረግ የምትፈልጉ፣ more think እንድታደርጉ፣ stay organized ሆናችሁ እንድትሰሩ፣ life ኣችሁ ላይ personal life ኣችሁ እንዳታሳልፉ ያደርጋችኋል። For school ከሆነ ደግሞ ምን ያደርጋል? Keep note ኦችን እንድታስቀምጡ፣ research ኦችን፣ task ኦችን ሁሉ ነገር በአንድ ቦታ ላይ ማስቀመጥ እንድትችሉ ምን ያደርግላችኋል? ያግዛችኋል ማለት ነው። ስለዚህ አሁን እናንተ ለምንድን ነው የምትፈልጉት? ከሶስቱ ልንወጣ ስለማንችል ወይ ለስራ ነው፣ ለ life ነው፣ ወይ ደግሞ ለትምህርት ነው። ከሶስቱ ልንወጣ ስለማንችል ማለት ነው። So አሁን ለምሳሌ ለ work ነው ብል ምን አደርገዋለሁ? For work የምትለውን የመጀመሪያዋን እመርጣለሁ ማለት ነው። So for work ስለው ደግሞ ምን ይጠይቀኛል? Welcome to Notion for work ይለኛል። So እንኳን ወደ Notion በሰላም መጣ ለስራ ይለኛል። ከመጣው በኋላ ግን ምን ይለኛል? እንዴት ነው መጠቀም የምትፈልገው? ከ team ጋር ነው ወይስ ብቻህን ነው ይለኛል። So ያ ማለት በ team ሲሆን ምን አለው? Track project አለ፣ company goals አለ፣ meeting notes አለ። ብቻችሁን ሲሆን ደግሞ my own ብሎ ደግሞ manage personal task ኦችን፣ write doc፣ stay organized የሚሆነው። አሁን እዚህ ጋር ወደ team አንሄድም፣ ምን እናደርገዋለን? Own እንገባና በኋላ ላይ ግን team ኡ እንዴት እንደምናስገባ እናየዋለን ማለት ነው። Free ስለሆነ የምንጠቀመው on my እንለዋለን ማለት ነው። ለራሳችን ነው ብለን ስንመርጥለት በምን ዘርፍ ነው የምትሰሩት፣ እናንተ ምንድን ናችሁ የሚለውን አንድ እንድንመርጥ ምን አይነት work ውስጥ እንዳለን፣ ምን አይነት ስራ ውስጥ እንዳለን እንድናሳውቀው ይጠይቀናል ማለት ነው። ስለዚህ አሁን ለምሳሌ project or program manage የምታደርጉ ከሆነ ወይ engineering ውስጥ ካላችሁ፣ sales ውስጥ ካላችሁ፣ founder and CEO ከሆናችሁ፣ financial ላይ የምትሰሩ ከሆነ፣ project management ላይ፣ creative ላይ፣ ኢንዱስትሪ ላይ ካላችሁ፣ marketing ላይ ወይ product design ላይ ካላችሁ እንደዚህ ያመጣላችኋል። ከዚህ ውስጥ ደግሞ ካልተጻፈ other የሚል ያመጣላችኋል። Other ሲል ምን እንድታደርጉ እንድትጽፉ እንደዚህ ይመርጥላችኋል ማለት ነው። So አሁን እኛ የምንፈልገው በየትኛው ዘርፍ ላይ ነው የምትሰሩት? So ይሄ እንደዚህ እንደዚህ እየመረጣችሁ የሚጠይቃችሁ መጨረሻ ላይ የሚያመጣችሁ interface ለእናንተ fit እንዲያደርግ፣ ለእናንተ ተስማሚ እንዲሆን እንዲያግዛችሁ ነው ማለት ነው። ስለዚህ አሁን እዚህ ጋር የቱን ልምረጥ? So ለአሪፍ ቴክ ግሩፕ founder and CEO ነኝ። So የ founder and CEO ብዬ መርጥለታለሁ ማለት ነው። So continue እንለዋለን። So continue ስንለው Notion ን ለምንድን ነው መጠቀም የምትፈልገው የሚለውን ያሳየኛል። Fundraising track ለማድረግ ነው፣ ፕሮጀክት ነው። ሁሉንም ከሆነ ደግሞ እንደዛ እንመርጣለን። Document ኦችን collaborate ለማድረግ ነው፣ Goal ኣችሁን track ለማድረግ ነው። የተለያዩ እንደዚህ ይጠይቀናል። Meeting ምናምን የተለያየ እንደዚህ ይጠይቀናል። ከእነዚህም ውጭ መጨመር እንችላለን። ግን እዚህ ውስጥ basically እንዲገባ የምትፈልገው የትኛውን ነው የሚል እንትን ይለናል ማለት ነው። ስለዚህ እነዚህን አስገባለሁ። So continue እለዋለሁ። እዚህ ጋር ሳስገባ በቀኝ በኩል ሲጨምር ሲቀንስ ታዩታላችሁ። አሁን ስቀንሰው ባዶ ይሆናል። እዚህ ጋር ሳስገባው ደግሞ አንድ ገባ፣ ከዛ ሁለት ፕሮጀክት የሚለው፣ ከዛ goals and track እንደዚህ ይገባልናል ማለት ነው። So ካስገባን በኋላ ምን እንለዋለን? Continue እንለዋለን። So getting ready ብሎ process ያደርጋል። So እያዘጋጀልን ማለት ነው። ስለዚህ አሁን መቀጠል የምትፈልገው እንዴት ነው? ፕላንህን ምረጥ ይለናል። So plan ህን ምረጥ ሲለን ምንድነው? ለ free ነው ለክፍያ ነው ይለናል። So እሱን አብረን እንመርጣለን ማለት ነው። አሁን ወደ የትኛው ገብተናል? Choose your plan የምትፈልጉት እንዴት ነው? So በየወሩ እየከፈላችሁ ነው ወይስ በነፃ ነው የምትፈልጉት? So ነፃ ሲሆን የምናገኘው ነገር እነዚህ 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 ነገሮች አሉ። So በክፍያ ሲሆን ደግሞ የምናገኘው እነዚህ ነገሮች አሉ። So በክፍያው ግን እንደምታዩት $24 ነው በወር። ለመሞከር ግን የመጀመሪያ ወር በዜሮ ነው። So ምንም ዶላር አትከፍሉም ለመጀመሪያ ወር። ከዛ በኋላ ግን 24 24 ዶላር ትከፍላላችሁ። So እኛ የምንጠቀመው free plan ኑን ስለሆነ የምናደርገዋለን continue የሚለውን እንጫናለን ማለት ነው። So continue ከተጫንን በኋላ Notion ን desktop ኣችሁ ላይ መጫን ትፈልጋላችሁ ወይ? So install ካደረጋችሁ 50% በጣም ፈጣን ነው ይለናል። So ገና መጫን እንትን ከምንል skip እንለዋለን ማለት ነው። So እንደምታዩት Notion ኣችን እንደዚህ ተከፍቷል። Welcome to Notion ብሎ ምን አድርጎልናል? Account ኣችን successfully create ሆኗል ማለት ነው። So create ከተደረገ በኋላ welcome to Notion እዚህ እንደምታዩት ይለናል። So በግራ በኩል እንደምታዩቸው ብዙ ነገሮች አሉ። So የመጀመሪያው search ነው። So search ማድረግ የምትፈልጉት ነገር ካለ search ታደርጋላችሁ። ከዛ ውጭ ደግሞ home page ኣችሁ ነው። So home page normal welcome home ብሎ እዚህ ጋም ጥያቄ መጠየቅ ከፈለጋችሁ፣ research እንዲሰራላችሁ፣ build እንዲያደርግላችሁ የምትፈልጉት ካለ ምን ያደርጋል? ያስቀምጥልናል ማለት ነው። ከዛ ውጭ ደግሞ inbox ነው። ይሄ inbox የሚጠቅማችሁ ምንድን ነው? So አሁን work ሰዓት ላይ እንዴት share እንደምናደርገው ማየታችን ስለማይቀር የሆነ ሰው የሆነ ነገር ሲያደርግ እናንተ ጋር inbox ጋር ምን ይገባል? Notification ይገባል። Mention ሲያደርጋችሁ፣ እንደዚህ invitation ሲላክላችሁ፣ የሆነ ነገር ሲኖር collaborate ሲመጣ እዚህ ጋር ምን ይኖራል? Notification ኣችሁን የምታገኙት እዚሁ inbox ላይ ነው ማለት ነው። ከዛ ውጭ ደግሞ private እናንተ ብቻ የምታዩትን ነገሮች እዚህ ጋር ማስቀመጥ ትችላላችሁ። አሁን እዚህ ጋር welcome to Notion የምትለው እኔ ብቻ ነው የማየው። እንደ team share ብንደራረግ team space አለን። ከ team space ውጭ ግን private ነው የሚሆነው። እዚህ ውስጥ ያለ private ውስጥ ያለ private ናቸው። Team space ውስጥ ያለ ደግሞ team ኡ የሚያየው ነው ማለት ነው። አሁን እዚህ ጋር private ላይ እኔ ማየት ብቻ የምፈልገው ነገር መጨመር ከፈለግኩ ምን ማድረግ እችላለሁ? የተለያዩ ነገሮችን መጨመር እችላለሁ ማለት ነው። እንደምትፈልጉት አድርጋችሁ መጨመር ትችላላችሁ። አሁን የ team ኡ ጋር እንሂድ። Private ላይ ለምሳሌ financial ነገሮች መጨመር ከፈለግ track የምታደርጉትን እዚህ ጋር ምን ማድረግ ትችላላችሁ? Add ማድረግ ትችላላችሁ። ለምሳሌ እዚህ ጋር አሁን ሳስገባ እንደምታዩት lost የተለያዩ ነገሮች assignment እዚህ ጋር እንደጨምሩለት ሳስገባው ምን አለ? Financial track ማንም እንዲያየው አልፈልግም። እኔ ብቻ ነኝ ማየት የምፈልገው። ምን ሆኗል? እዚህ ጋር ገብቷል ማለት ነው። እዚህ ጋር እንደምታዩት financial track ኣችን ሙሉ እንደዚህ ይገባልናል። Status አለን፣ የተለያዩ loss ኣችን፣ win ኣችንን ምናምን in progress ያለ እንደዚህ Millions ዶላር እያደረገ ያስቀምጥልናል ማለት ነው። ስለዚህ ይሄኛውን arrange ማድረግ ብቻ ነው የሚጠበቅብን። ወደ team ኡ ስንገባ ግን ምን አለ? So ናቲ workspace ይላል በአንድ። ከእሱ በታች ግን ምን አሉ? እንደዚህ እንደምታያቸው የምናስቀምጥበት የምንሰራበት ነገሮች ይኖራሉ ማለት ነው። So ለምሳሌ fundraising tracking የምንፈልግ ከሆነ get start ስንለው እሱንም ይጨምርልናል። ፕሮጀክትም ከሆነ እንደዛው project get start ስንለው እንደምታዩት የፕሮጀክቱ ስራውን ይጀምራል ማለት ነው። ማለት ፕሮጀክት ስንሰጣጥ እንዴት ነው መሆን ያለበት፣ እንዴት ነው መቀመጥ ያለበት፣ assign ማን ነው የሚሆነው፣ ማን ነው የሚሰራው የሚለውን እዚህ ጋር የምናይበት፣ goals goal ኣችንን track የምናደርግበትም ከፈለግን እንደዛው ምን ላይ ነን የሚለውን፣ document ኦችም ካሉ እንደዛው document ኦችንም የምናስቀምጥበት፣ ከዛ meeting ሲኖረን ደግሞ meeting note ኦችን የምናደርግበት፣ schedule የምናደርግበት እዚህ ጋር ይኖረናል ማለት ነው። እንደምታዩት ከዛ በታች ደግሞ ምን አለን? Setting አለን። So setting ኣችን ምንድናት? ማስተካከል የምንፈልገው ነገር ካለ፣ ጀነራል ነገሮችን፣ notification ካስቸገረን፣ connection ኣችንን፣ people ማን ማን እንዳለ እዚህ ውስጥ፣ member ማን ነው፣ guest ማን ነው፣ contact ኣችን ውስጥ ማን ነው የሚለውን የምናይበት ማለት ነው። ከዛ ውጭ ደግሞ team space ኦቻችን፣ team space ኦቻችን ማን ያለው የሚለውን የምናውቅበት የሚለው ማለት ነው። HQ headquarter እንደሚባለው ማለት ነው። ዋናው የምንቆጣጠርበት እዚህ ስለሆነ security ላይ፣ identity ላይ የምናይበት፣ Notion AI እዚህ ጋር emoji፣ public page import የምናደርገው፣ upgrade ማድረግን ፕላኑን ከፈለግን setting ኣችንን እናያለን ማለት ነው። ከዛ ውጭ ደግሞ ምን አለ? Templates አለ። Templates የምንለው ምንድን ነው? Notion ደስ የሚለው ምን አለው? Template ኦች፣ የተሰሩ template ኦች አሉ። እናንተ እንደ አንድ arrange ማድረግ አይጠበቅባችሁ። Financial ላይ የምትሰሩ ከሆነ፣ ፋይናንስ ላይ የምትሰሩ ከሆነ እንዴት track ላድርግ፣ እንዴት ልስራ፣ እዚህ ጋር ይሄ ቢቀመጥ እያደረጋችሁ arrange ማድረግ አይጠበቅባችሁም። የተሰራ አለ already። እናንተ የገባችሁ በምትሰሩበት ዘርፍ ላይ ምን ማድረግ ነው? እናንተ ማስቀመጥ ነው የሚጠበቅባችሁ፣ ማስገባት ነው። እንደምታያቸው በ free ም አለ paid ም አለ ማለት ነው። ነፃዎችም አሉ፣ የክፍያዎችም አሉ። ነፃዎቹ መጠቀም ትችላላችሁ፣ የክፍያዎቹ ደግሞ መግዛት ትችላላችሁ። ከዛ ውጭ እናንተ ራሳችሁ መሸጥ ትችላላችሁ እዚህ ጋር template ማለት ነው። አሁን ለምሳሌ እዚህ ጋር content calendar ብንፈልግ content calendar እዚህ ጋር እንደምታዩት free ነው። እናየውና content calendar ላይ content የምትሰሩ ከሆነ content ኣችሁ calendar ማድረግ ከፈለጋችሁ የኛውን የምታደርጉታላችሁ፣ preview ብላችሁ ታዩታላችሁ። እናንተ ከእናንተ ጋር ይሄዳሉ ትፈልጉታላችሁ የሚለውን ታዩና ከተመቻችሁ add ትሉታላችሁ። ካልተመቻችሁ ደግሞ ምን ታደርጋላችሁ? ትወጣላችሁ ማለት ነው። ስለዚህ እንደዚህ አሁን almost እንደምታዩት እዚህ ጋር $79 የሚሸጥ አለ፣ $39 free አለ። እንደምታዩት በዶላርም በ free ም አለው። ስለዚህ እናንተ የምትፈልጉትን በነፃ መጠቀም ትችላላችሁ። የክፍያውም $9፣ $5፣ $39፣ $9 እንደዚህ እያለ የምትፈልጉትን መጠቀም ትችላላችሁ፣ እናንተ መሸጥ ስለምትችሉ ማለት ነው። ከዛ ውጭ ደግሞ trash አለን። Trash የምንለው ደግሞ delete ያደረግነው ነገሮች ካሉ እዚህ ጋር ምን ይመጣል? ይቀመጥልናል ማለት ነው። Trash ኣችን ላይ የምናገኘው ነው። ከዛ ደግሞ invite member invite ማድረግ ከፈለግን ታች እናገኛለን። ከዛ ውጭ ደግሞ የ Notion ን calendar ከፈለግን፣ Notion Mail ን ከፈለግን ካስፈለገን፣ ከዛ ውጭ ደግሞ help ከፈለግን contact የምናደርግበት ነው። Home ላይ እንመለስ። Home ላይ ስመለስ እንደምታዩት share አለን። Share ማድረግ የምትፈልጉት ነገር ካለ፣ ለሰዎች invite ማድረግ የምትፈልጉ ካለ share ማድረግ ትችላላችሁ። Public ም ማድረግ ትችላላችሁ። ስለዚህ እንደ website ም ምን ማድረግ ትችላላችሁ? Notion ን መጠቀም ትችላላችሁ ማለት ነው። የተወሰኑ ድርጅቶች አይታችሁ ከሆነ website register ማድረጊያ ምናምን በ Notion ይሰራል። Notion ላይ እንትን አድርጋችሁ በነፃ ትለቁታላችሁ ማለት ነው። ያን link ሰው ተጭኖ ምን ያደርጋል? እንዲመዘገብ ማድረግ ትችላላችሁ ምናምን፣ ሁሉን ነገር እንደ website ም ያገለግላችኋል ማለት ነው። ስለዚህ Notion በእንደዚህ አይነት መልኩ more አሪፍ ይሆናል ማለት ነው። ስለዚህ የምትፈልጉትን arrange ማድረግ ትችላላችሁ። አሁን የምናደርገው template ባንጠቀም በራሳችን እንዴት ነው ማስተካከል የምንችለው የሚለው ሀሳብ ከመጣልን ምን ማድረግ እንችላለን? More በራሳችን create ማድረግ እንችላለን ማለት ነው። ስለዚህ በራሳችን እንደምትፈልጉ አድርጋችሁ create እንድታደርጉ ምን ያስፈልጋችኋል? ባዶ empty page ያስፈልጋል። Page እንዴት ነው የምንከፍተው? መጀመሪያ አሁን ምን እንላለን? እዚች ጋር add new የምትላለች። እዚች ጋር ስትመጡ እንደምታዩት screen ኑ ላይ add new የሚላል ምን እንላለን? Add new የምትለዋን እንጫናለን። Add new የምትለውን ስንጫን እዚህ ጋር እንደዚህ ያመጣልናል። Search የምናደርገው ካለ እኛ የምንፈልገው ደግሞ ምንድን ነው? Empty page እንፈልጋለን ማለት ነው። ስለዚህ empty page ባዶ ራሳችን ስለሆነ እንጽፈው empty page የምትለዋን እጫናለሁ። እንደምታየው new Page የሚል መጥቶልናል ማለት ነው። New page ከመጣልን በኋላ እንሰጠዋለን ስም። አሁን የኛን አሪፍ ጌት እንጽፋለን። አሪፍ ጌት ምንድን ነው? አሪፍ ጌት የ e-learning እና የ freelancing platform ነው። በቅርቡ launch የሚሆን www አሪፍ ጌት ብትሉት እዛ ላይ coming soon register ማድረግ ትችላላችሁ። እንደዚህ ካስገባን በኋላ ምን ማድረግ እንችላለን? Icon ኦችን ማስገባት እንችላለን። More እንዲያምር ምን ማድረግ እንችላለን? Icon ኦች እዚህ ጋር እንደምታዩት emoji ዎችን ማስገባት እንችላለን ማለት ነው። ስለዚህ የተለያዩ emoji ዎች አሉ። ከእናንተ ጋር ይሄዳል ብላችሁ የምታስቡት ካለ ምን ማድረግ ትችላላችሁ? ማስገባት ትችላላችሁ። So አሪፍ ጌት website ኡን ስለምታገኙ እዚህ ጋር worldwide ስለሚሰራ፣ ከኢትዮጵያም ከኢትዮጵያም ውጭ ላሉ ሰዎችም ስለሚሰራ፣ so እዚች ጋር ምን አድርገዋለሁ? የዓለም ቅርጹን አድርገዋለሁ ማለት ነው። So እዚህ ጋር እንደምታዩት የዓለም ቅርጽ ሆኗል። ከዛ በተጨማሪ ደግሞ cover፣ ከጀርባው cover ማስገባት ከፈለግን ባዶ ነው አይደለ? እንደ አዲስ scratch እየሰራ ነው ስለሆነ ነው። የምናደርጋለን cover፣ add cover እንለዋለን። Add cover ስንለው እንደዚህ ይመጣልናል። አሁን ይህን የመጣልን ምንድን ነው? በራሱ normally የመረጠውን ነው። Upload ማድረግ ከፈለግን ምን ማድረግ እንችላለን? በራሳችን upload ማድረግ እንችላለን። ካልሆነ እዚህ ጋር screen ላይ እንደምታዩት ከነዚህ ላይ መምረጥ እንችላለን ማለት ነው። ከኛ ጋር ይሄዳል የምትሉትን more መምረጥ ትችላላችሁ። Upload ከሆነ ደግሞ እዚህ ጋር upload የምትላለች፣ upload የምትለውን መምረጥ እንችላለን። ካልሆነ link የሚላለን እንደምታዩት እንትን ማለት ይችላል። ስለዚህ upload የምትለዋን እጫናለሁ። Upload ስል ከራሴ ጋለሪ ላይ ካዘጋጀሁት ካለ ምን ይለኛል? አስገባ ይለኛል። So upload አድርጌ አስገባለታለሁ ማለት ነው። እዚህ ጋር እንደምታዩት load እያደረገ ነው። ምን ሆነልኝ? አሪፍ ጌት ገባች ማለት ነው። ስለዚህ እንደዚህ የመጀመሪያ ገና ስንሰራ ይህን ያህል አሪፍ አደረግነው ማለት ነው። ከዛ በተጨማሪ ምን ይመጣል? ምንድን ነው መስራት የምፈልገው የሚለውን ነገር አሁን page ነው እየሰራን ያለ ነው። ይሄ ሙሉ page ኣችን ነው። Page ላይ ግን የተለያዩ ነገር ስናስገባ block ኦችን እያስገባን መሄድ እንችላለን ማለት ነው። So አሁን እዚህ ጋር ምንድን ነው የምፈልገው፣ አሪፍ ጌት ላይ እንሰራ የምፈልገው ምንድን ነው አሁን ላይ የሚለውን እናያለን። So to-do list ከሆነ ምን እናደርጋለን? So እዚህ ጋር እንዲገባል የሚፈልገውን turn into የሚለው ጋር እንመርጣለን። So አሁን እዚህ ጋር እንዴት ነው የምናገኘው ካላችሁት እዚህ ጋር ባዶ ነው፣ ጨለማ ነው። ስትጫኑ እንደዚህ right press or space AI slash ተጭናችሁ to-do list ካላችሁት ይመጣላችኋል። Slash ተጭናችሁ calendar ካላችሁት ይመጣላችኋል። So ካልሆነ ደግሞ እችኛዋን ስንት dot አለን? ስድስት dot ቷን ተጭናችሁ ምን አለ turn into የምትለዋን እንመጣለን ማለት ነው። So turn into ላይ ስንመጣ ምን አለን? So header ማስገባት ትፈልጋላችሁ፣ text ነው የምትፈልጉት፣ bullet ነው የምትፈልጉት፣ to-do list ነው የምትፈልጉት የሚለው እንደዚህ ያሳያችኋል በዝርዝር። አሁን እዚህ ጋር ሁሉ ነገር አዘጋጅተናል። አብዛኛውን ነገር አንድ step መተናል። So cover page ኣችን አስገብተናል፣ emoji አስገብተናል። So page ኣችንን ምን አድርገናል? አሪፍ ጌት ብለናል ማለት ነው። ስለዚህ አሁን እዚህ ጋር ምን እንጨምራለን? So turn into እንለውና headline እንጨምራለን ማለት ነው። እዚህ ጋር እንደምታዩት headline መጨመር እንችላለን። So የመጀመሪያ headline ኣችንን website ኣችንን ብናስገባ W እዚህ ጋር እንመጣና ተጭነነው www.arifgate.com headline ኣችንን እንደዚህ ያደረግን። ከዛ በኋላ to-do list መሰራት ያለበት to-do list ማስገባት ብንፈልግ ለዚህ website ምን እናደርጋለን? እዚች ጋር ስድስት dot ቷን አለች። እሷን እንጫንና ምን እንለዋለን? Turn into የምትለው እንጫናለን። እዚች ጋር የምንፈልገውን መምረጥ እንችላለን። Headline ሁለት አለን፣ ሶስት አለን፣ page አለ፣ toggle ኦች አሉን፣ ኮዶች፣ የተለያዩ ነገሮች ማስገባት እንድንችል ያግዘናል ማለት ነው። Columns አለ ምንፈልገውን። አሁን እዚች ጋር ምናስገባ to-do list እናስገባ አብረን። ስለዚህ to-do list ላይ ስንጫን እዚህ ጋር ምንድን ነው የመጀመሪያችን to-do list ለዚህ website? አንደኛው ለምሳሌ ምናለን የአሪፍ ጌትን ሁሉ ነገር finalize ማድረግ ሊሆን ይችላል። ስለዚህ አሁን የመጀመሪያው ምንድነው አድረግን? Finalize ማድረግ፣ የአሪፍ ጌትን look finalize ማድረግ። ቀጣይ ደግሞ so ad ኦችን ማስገባት፣ ad ኦችን መስራት፣ ሰዎች በደንብ እንዲያውቁት ስለ website ኡ ad ኦችን መስራት ሊሆን ይችላል ማለት ነው። So ይሄንን ከጨረስን በኋላ አሁን ቀጣይ ምንድን ነው የምንፈልገው የሚለውን ማወቅ አለብን። So እንደ አዲስ number of list ከሆነ፣ to-do list ሌላ የምንፈልግ ከሆነ፣ headline ሌላ የምንፈልግ ከሆነ እዚህ ጋር ምናለን የምንፈልገውን ማስገባት እንችላለን ማለት ነው። So ከጨረስን ጨረስን፣ ካልሆነ ደግሞ የሚጨምር ካለን እንደዛው ማስገባት እንችላለን። So ይሄኛው ግን ሲሰራ፣ አሁን ad ኡ ሲሰራ ሌሎች ነገር ያስፈልገናል። ስለዚህ አሁን headline ሁለትን ብናስገባ እዚህ ላይ ምን ምን መካተት አለበት የሚለውን አብረን እናስገባለን። ከዛ ውጭ ግን task ኡ ሲሰራ አሁን ከላይ ያለችው task to do list ኣችን ሲሰራ click ማድረግ ትችላላችሁ። ይሄዳችሁ እንደዚህ ከተሰራ finalize look ሲያልቅ click እናደርገዋለን። Ad ኡ ሲያልቅ click እናደርገዋለን። ሌላ task ሲኖር እንደዛው እንደምንጨምረው ሁሉ enter ብለን እንደዚህ እንደምንጨምረው ሁሉ to do ይሄድን እንደዛው ይህንንም ስንጨርስ መጨረስ እንችላለን ማለት ነው። እንደዚህ ያደረግን ይህን ከጨረስን በኋላ ደግሞ ቀጣዩ የሚሆነው ቪዲዮችን ለመስራት የሚያስፈልጉ አንደኛ video production ያስፈልገናል። ስለዚህ video production ብለን እናስገባለን። So video production ካስገባን በኋላ ቀጣይ የሚሆነው editing አለን። So video production ላይ ምን ያስፈልገናል? Editing ይኖራል ማለት ነው። So editing ን እናስገባለን ማለት ነው። ሌሎቹንም እንደዚህ መቀጠል በሱ ስር ሊሆኑ የሚችሉትን ማስገባት እንችላለን ማለት ነው። ይሄኛውን እንደዚህ እንዲጠቀስ የምንፈልገው ካለ editing ውስጥ የሚጨመር ነገሮች ካሉ፣ ካልሆነ ደግሞ ይሄኛውን ራሱን ካልፈለግነው ደግሞ እንደዚህ ማልፈለግን ከሆነ delete እናደርገውና ራሱ ላይ እንመጣና የምናደርገዋለን ወደ ምን እንቀይረዋለን? ወደ ቀስት እንቀይረዋለን። Video production ውስጥ የሚኖርልን የሚለውን መቀየር እንድንችል ማድረግ እንችላለን ማለት ነው። አሁን እዚህ ጋር ምን እያደረግኩ ነው? Video production ውስጥ ምን ምን መሰራት አለበት የሚለውን እያሰብን ነው። So animated first episode አለን። ከዛ add subtitle፣ sound effect ኦች የተለያዩ መጨመር አለበት። ሌላ መጨመር ያለበት የምትሉት ካለ ለምን format ነው፣ ለዩቲዩብ ነው፣ ለተለያዩ ነገሮች ካሉ እንደዚህ ማስገባት እንችላለን። So ይሄኛውን ስናወርደው ነው የምናየው ማለት ነው። Drop down ነው የሚደረገው እንደምታዩት። ስለዚህ በእንደዚህ አይነት መንገድ ምን ማድረግ እንችላለን? መጨመር እንችላለን ማለት ነው። So ይሄኛው ግን more የሚቀለን so እንደዚህ እያደረጋችሁ የምትፈልጉትንም ማስገባት ትችላላችሁ። So አሁን እንጨምርና calendar ኣችን እናስገባ። So በደንብ ሰፋ እንዲልልን calendar view እንደዚህ ማስገባት እንችላለን ማለት ነው። So calendar ስናስገባ የሚሆነውን more ያግዘናል ማለት ነው። So እንደምታዩት እዚህ ጋር calendar ኣችን ምን ይሆናል? ቀጥታ ይገባል። So አሪፍ calendar ኣችን እንደዚህ እናስገባለን። So መሰራት ያለበትን calendar ላይ ምን ማድረግ እንችላለን? ማስታወስ እንችላለን ማለት ነው። እያስገባን ምን task መሰራት አለበት የሚለውን እዚህ ጋር add ከሆነ add ኣችንን እንደዚህ ከዛ ቀኑን እንሰጠዋለን፣ መች ነው መሰራት ያለበት የሚለውን ማለት ነው። እዚህ ጋር እስከ August ማለቅ ካለበት August ምን so August በ4 ማለቅ አለበት ካልኩ በ4 አድርጌ አስቀምጠዋለሁ ማለት ነው። ስለዚህ አሁን ስወጣ ምንድን ነው የሚሆነው? August ላይ እንደምታዩት August ስመጣ 4 ላይ ምን ሆኗል? Schedule ሆኗል። ስለዚህ ይሄኛው deadline ኑን more እንዳቅ ያደርገኛል። ከ team ኦቼ ጋር ሰው መጥቶ calendar ሲያዩ ለመች ነው schedule የተደረገው የሚለውን ሲጫኑት ምን እንደሆነ ያዩታል። So ads ይሆናል። Description ካለ መሰራት ያለበትም እዚህ ጋር more ይቀመጣል ማለት ነው። ያ ማለት ኤክስፖርት እንዲያደርጉት format ኡን የምንፈልገው TikTok and short format ነው። ስለዚህ በ TikTok form short format export እንዲያደርጉት more ይሆናል ማለት ነው። ስለዚህ ሙሉ description ም እዚህ ጋር አለላቸው። ኤክስፖርት ሳደርገው ad ኡ እንዴት ነው መሆን ያለበት የሚለውንም እንደዚሁ እያደረግን ማስገባት እንችላለን ማለት ነው። Mention ም ማድረግ ከፈለጋችሁ ማን ይስራው የሚለውን ምን ማድረግ ትችላላችሁ? Mention ማድረግ ትችላላችሁ። አሁን እዚህ ጋር እኔ ብቻ ስላለው የ team ኡ member እዚህ ውስጥ ካለ ደግሞ ግን እዚህ ጋር people ስለሚል ይሄ ሰው ይስራው ብላችሁ እንደዚህ mention ታደርጋላችሁ። አሁን እንደምታዩት ናቲ ተብሎ mention ስለተደረገ እንደዚህ mention ም እያደረጋችሁ schedule እያደረጋችሁ መስራት እንድትችሉ ያግዛችኋል ማለት ነው። ከዛ ውጭ ደግሞ እዚህ ጋር እንደምታዩት database ኦች አሉ። እንደዚህ ብትጠቀሙ የተሰራው ብትጠቀሙ more ይቀላችኋል። በእንደዚህ አይነት መልኩ መስራት ትችላላችሁ። ግን እዚህ ጋር የተሰሩት የተስተካከለላችሁ ስላለ መጠቀም ትችላላችሁ። ይሄኛው ግን እንደ website አድርገን መጠቀም እፈልጋለሁ ካላችሁ ወይ ደግሞ ቀይራችሁ እንደ survey ሰው register የሚያደርግበት ምናምን to-do list ኡን አስተካክላችሁ ከሆነ ደግሞ አንድ የእናንተ team እንዲያዩ ከሆነ ምን ማድረግ ትችላላችሁ? እዚህ ጋር only people invited የሚለው lock ነው እንደምታዩት። So እናንተ anyone ማድረግ ትችላላችሁ ወይ everyone workspace ውስጥ የገባ ሰው ካለ እነሱ እንዲሆን ማድረግ ትችላላችሁ ማለት ነው። ከዛ ውጭ ደግሞ publish ማድረግ ትችላላችሁ። Publish ስታደርጉት እንደ website ነው የሚታየው። እዚህ ጋር እንደምታዩት ጎግል ላይ ገብታችሁ ሌላ website እንደምታገኙት እንደዛ ነው publish ሊሆን የሚችለው ማለት ነው። እንደ website ም መጠቀም እንድትችሉ ያደርጋችኋል። እንደምታዩት በደንብ የተስተካከለ website እንዲመስል አድርጋችሁ መጠቀም ትችላላችሁ። So እንደዚህ ማስተካከሉ ጊዜ ይፈጃል እንደዚህ መስራቱ ጊዜ ይፈጃል ካላችሁ ደግሞ ምን ማድረግ ትችላላችሁ? Template መጠቀም ትችላላችሁ ማለት ነው። Template ስትጠቀሙ እንደዚህ እዚህ ጋር ምን አለች? Templates የሚል አለን። Templates የሚለው ጋር በጣም ብዙ አሉ። Project and task አለን። እዚህ ጋር እንደምታዩት total budget track የምታደርጉበት አለ። የ content calendar ኦች አሉን። የተለያዩ እንደምታያቸው በደንብ ብዙ ነገሮች አሉ። አሁን ለምሳሌ እዚህ ጋር project and task ይሄኛውን ብፈልገው ለእኔ ይሆነኛል አይሆነኝም የሚለውን check አድርገዋለሁ ማለት ነው። እንደዚህ አይታችሁት እንደዚህ ስታዩት በደንብ የተስተካከለ ነው። አሁን እነዚህን እያንዳንዱ filter የምታስተካክሉትን እዚህ ጋር የተስተካከለ ከሆነ ምን ታደርጉታላችሁ? Add የምትለዋን button ስትጫኑት ምን ያደርግላችኋል? የት add ላድርገው ይላችኋል። Workspace ኡ ላይ ከሆነ አዎ workspace ኡ ላይ፣ private መጀመሪያ እኛ እኔ ላየው ካላችሁ private ላይ add ትሉታላችሁ ማለት ነው። እናንተ add ስትሉት ምን ይሆናል? Workspace ኣችሁ ላይ add ይደረጋል ማለት ነው። ስለዚህ እናንተ እንደምትፈልጉት አድርጎ ምን ይሆናል? Add ተደርጎ ማየት እንድትችሉ ያግዛችኋል። ስለዚህ በእንደዚህ አይነት መንገድ check እያደረጋችሁ more የምትፈልጉትን አይነት template ሲመጣ እያስገባችሁ ማየት እንድትችሉ ያደርጋችኋል። ስለዚህ አሁን እዚህ ጋር እንደምታዩት load እያደረገ ነው። Group ላይ ያልኩትም normal የሚያልኩትም እያደረገ ነው። አሁን እዚህ ጋር ገብቶ private ላይ project and task የሚል አለ። እሱን ስጫነው በቃ እዛ ጋር ምን አልልም አላስተካክልም፣ የተስተካከለ ስላለ ማለት ነው። እንደምታዩት ሙሉ የተሰራለ አሁን የ load አድርጎ ምን ያደርግልኛል? ይከፍትልኛል። So by project more ተስተካክሏል። እንደምታዩት ምን አለን? Task name አለ መስራት ያለበት፣ develop advertisement plan አለን። So status ኡ ምን ላይ ነው? In progress ነው ወይ? አይ ገና አልተጀመረም ከሆነ not started እያደረግን እንደምታዩት ማድረግ እንችላለን። ከዛ ውጭ ደግሞ assign ማን ነው መስራት ያለበት እዚህ ላይ የሚለውን ምን መርጦ ናቲ ነው የሚሰራው ከሆነ፣ ሁለት ሰው ከሆነም assign እናደርጋለን ማለት ነው። Deadline ማስቀመጥ ከፈለጋችሁ፣ ይህ ነገር በዚህ ቀን ማለቅ አለበት የሚለው ማስቀመጥ ከፈለጋችሁ deadline ቀን specific ታስቀምጣላችሁ። ከዛ በተጨማሪ ደግሞ ምን አለን? Priority። Priority የቱ ስራ ቶሎ መድረስ አለበት የሚለውን እንደ team ስትሰሩ መሆን ስላለበት ማለት ነው። የቱ ስራ መቅደም አለበት የሚለውን priority ም ማስገባት፣ አስቸኳይ ከሆነ high፣ medium መካከለኛ ከሆነ medium፣ low ከሆነ low። Tag መጠቀም የምትፈልጉት ሌላ መጨመር ስትፈልጉ እዚህ ጋር መጨመር ትችላላችሁ ማለት ነው። ስለዚህ እዚህ ጋር phone number ይቀመጥ፣ URL link የጨረሱትን ፋይል እዚሁ URL ያስቀምጡ ካለን ፋይሉን URL እንለዋለን። እዚህ ጋር link ኡን እየመጡ ምን ያደርጋሉ? Paste ማድረግ ብቻ ነው ማለት ነው። So እንደዚህ ማድረግ እንችላለን። So style ኡን ግን እንደምትፈልጉት እንደዚህ አደራደሩን እንደምትፈልጉት መቀየር እንድትችሉ ያግዛችኋል። So እኔ የምመክራችሁ እናንተ scratch ከምትሰሩት template እየተጠቀማችሁ template ኡን ማስተካከል በጣም ቀላል ስለሆነ ማለት ነው። ሌላም አሁን ይሄ ደግሞ መጨመር ብፈልግስ ይቻላል ይፈቅድልኛል ለሚለው ደግሞ አሁን ይሄኛውን አስገባን። So total budget track ማድረግ ብትፈልጉ ደግሞ እነሱ ማስገባት ትችላላችሁ። So አሁን እዚህ ጋር total budget track የሚል አለ፣ እሱ ማስገባት ይችላል። ወይ ደግሞ content calendar የሚለውን ማስገባት ከፈለጉ እሱን ማስገባት ይችላል። So content calendar ስለው ያሳየኛል። So እንዴት እንደሆነ ለዩቲዩብ ለቲክቶክ ምናምን ከወደዳችሁት ምንድነው የምትሉት? እዚህ ጋር መታችሁ add ነው የምትሉት። Add ስትሉት የት ላስገባው? So private ላይ ከሆነ private ስትሉት ምን ያደርገዋል? Load እዚህ ጋር እያደረገ እንደምታዩት ያስገባላችኋል። እናንተስ እንደምትፈልጉት አድርጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ እንደዚህ እያደረጋችሁ Notion ን መጠቀም ትችላላችሁ። በስልካችሁ ሊሆን ይችላል፣ በምትፈልጉት Notion ን በቀላሉ እንደዚህ መጠቀም ትችላላችሁ። More organized መሆን ትችላላችሁ። ለማሳመር ደግሞ ከእናንተ ጋር related ያደርጋል የምትሉትን icon ኦችን፣ emoji ዎችን እየተጠቀማችሁ more ማሳመር ትችላላችሁ ማለት ነው። አሁን ያየነው በጣም ትንሽ ነው። ከዚህ በላይ deep ገብታችሁ በደንብ አድርጋችሁ መስራት ትችላላችሁ። ስለዚህ እኔ መንገዱን የሰጠኋችሁ፣ እናንተ ግን more dig እያደረጋችሁ ማየትና መስራት ትችላላችሁ። የምትሰሩበትን መንገድ በጣም አድርጎ ስለሚቀይር ይህንን ነገር ብትጠቀሙት በጣም በጣም አድርጌ suggest አደርጋችኋለሁ። እንደ team ም እንደ ግልም መስራት ትችላላችሁ። ይህን ቪዲዮ አጋዥ ሆኖ ካገኛችሁት ይህን channel subscribe ማድረጋችሁን እንዳትረሱ። ይህን ቪዲዮ ደግሞ ይጠቅመዋል ለምትሉ ሰው share አድርጉላቸው። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። ቴሌግራም community ያችንም ናቲ ተፈሪ ብላችሁ መቀላቀል ትችላላችሁ። Thank you.